بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ዋናው ነገር በመጽሐፍ ቅዱስ መነጽር ሆነው ቁርአንን ካየነው እርግጥ ብዙ ስህተት ሊኖርበት ይችላል። ቁርአን ግን በራሱ ህግ ይፈታል ነው የምንለው። ቁርአንን ለማየት ጤናማ አስተሳሰብ ሊኖረን ግድ ነው። አንድ ሰው በተሰነጠቀ መስታወት ውስጥ ሆኖ ፊቱን ቢያየው ቆንጆ መሆን ይችላል? አይችልም። ቁርአንን ለማየት የራሱ የቁርአን ህግ አለው እንላለን። እናም ወደ ነጥባችን እንምጣና ዒሳ ዓለይሂ ሰላም የሰራው የመጀመሪያ ተአምር ገና እንደተወለደ በእናቱ እቅፍ እያለ መናገሩ ነው። አላህም ከዋለለት ውለታ አንዱ ይህ ነው። በሱረቱል ማኢዳ ምዕራፍ 5 ቁጥር 110 ላይ ወኢዝ ቃለ አላሁ፣ አላህ ባለው ጊዜ አስታውስ፣ ያ ዒሳ ብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ፣ اذكر نعمتي عليك وعلى والدتك፣ እኔ ባንተና በእናትህ ላይ የዋልኩልህን ውለታዬን አስታውስ ይላል። إذ أيدتك بروح القدس፣ በቅዱሱ መንፈስ በጅብሪል ባበረታሁ ጊዜ፣ تكلم الناس في المهد وكهلا፣ ሰዎችን በአንቀልባነትና በከፈኒሳነት ዕድሜህ ላይ ሆነህ በምትናገር ሰዓት የዋልኩልህን ውለታዬን አስታውስ ይላል። አላህ ለዒሳ የዋለለት ውለታ ገና በህፃንነቱ እንዲናገር ማድረጉ አንደኛው ነው። ይህንኑ አባባል ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ለም የተከለም ፊል መህድ ኢላ ሰላስ፣ በአንቀልባ ላይ ያሉ የተናገሩ የሉም ሶስት ሰዎች እንጂ ብለው ከነዛ ከሶስት ሰዎች አንዱ ዒሳ ነው ብለው አስተምረውናል። ስለዚህ እንደ ሙስሊሞች እምነት የዒሳ የመጀመሪያ ተአምር ምንድነው? ገና እንደተወለደ መናገሩ ነው። ይህን ሐሳብ በዚህ መንገድ ከተረዳ ነው ወደ መጽሐፍ ቅዱስ እንመለስና የኢየሱስ የመጀመሪያ ተአምር ምንድነው የሚለውን አይተን ጥያቄ እናነሳለን። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ምን ይላል? በሶስተኛውም ቀን በገሊላ ቃና ሰርግ ነበር፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይላል። እናቱን ማን ብሎ ነው የሚጠራት? አንቺ ሴት። ምን ማለት ነው? ዛሬ መንገድ ላይ አይደለም እናትህን ወይ እህትህን የማታውቃትን ሴት እንኳን አንቺ ማለት ይከብድሃል። ስም አለኝ ብላ ትቆጣሃለቻ። Sister እንትና ብለህ አይደል እንደ የምትጠራት? እንዴት ዒሳ እናቱን አንቺ ብሎ ይጠራል? ምን ማለት ነው? ቁርአን እንዳስተማረን وبرا بوالدتي ለእናቴ ታዛዥ አድርጎኛል ነው የሚለው። አንድ ኦርቶዶክስ ግን ከዚህ በፊት አግኝቸው ውይይት ላይ ጠይቄው ነበር። ለምንድን ነው አንቺ ያላት ስለው፣ አይ በዛ ዘመን ቋንቋ ለሌሎችም ሴቶች አንቺ ብሎ ኢየሱስ ይናገራል፣ ይሄ ማለት እማዬ ለማለት የሚጠቀምበት ቋንቋ ነው አለ። ለማንኛውም መረጃ ኖረውም አልኖረውም እኛ ሙስሊሞች እናቱን በእንደዚህ አይነት አነጋገር ያናግራል የሚል እምነት የለንም። ጥቅሱ ግን ምን ይላል? እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሞሏቸው። ጋኖቹ በምን ተመሉ? በውሃ። በሉ አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ አለ። ውሃው ወደ ምን ተቀየረ? ወደ ወይን ጠጅ። የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል አለ። መልካሙን የወይን ጠጅ ከሰከሩም በኋላ በምን በዛ በቀረበው መልካም የወይን ጠጅ ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው ለኢየሱስ። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በሱ አመኑ ይላል። የመጀመሪያ ተአምር ብሎ ነው የገለጸው። ውሃን ወደ ወይን ጠጅ መቀየር ተአምር ነው። እሺ ተአምር ከሆነ የነቢያት ተአምር ዓላማና ግቡ ፋይዳ ስላለው ይሄን ወይን ጠጅ የጠጡ ሰዎች ምን ሆነዋል ነው የኛ ጥያቄ። አሳዳሪው ምን አለ? ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ አለ በወይን ጠጁ በመልካሙ የወይን ጠጅ ከሰከሩ በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለ ይላል። ወይን ጠጅ ደግሞ አስካሪ ለመሆኑ ኤፌሶን ምዕራፍ 5 ቁጥር 18 ላይ ጳውሎስ በወይን ጠጅ አትስከሩ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ወይን ጠጅ ምንድነው? አስካሪ መጠጥ ነው። ታዲያ ዒሳ ይህን ያደረገው ያ ከሆነ የሰከሩ ሰዎች ዕጣ ፈንታቸው ምንድነው? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ምን ይላል? ሰካራሞች መንግስተ ሰማያትን አይወርሱም ይላል። ስለዚህ ዒሳ ዓለይሂ ሰላም የሰራው የመጀመሪያ ተአምር እናቱን ከአይሁዶች ክስ ማዳኑ ነው የሚለው የቁርአኑ ነው ብለን እናምናለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. صلوات الله وسلامه عليه ما تعاقبت الليل والنهار. وبعد، السلام عليكم ورحمة الله وبركاته. الحمد لله، አምላካችን አላህ ፈቃዱ ሆኖ ዛሬም የተቀደሰውን ቅዱስ ቃሉን ለመስማት በዚህ ስፍራ ላይ ሁላችንን አገናኝቶናል። አልሐምዱሊላህ። ኢንሻአላህ ዛሬም የሱ ፍቃድ ከሆነ ባለፈው ካቆምኩት ርዕስ ዒሳ ዓለይሂ ሰላም በቁርአንና በኢንጂል የሚለውን ነጥብ አስመልክቶ ከአራተኛው ነጥብ ዛሬ እንቀጥላለን። ለማስታወስ ያክል ሶስት ነጥቦችን ተመልክተን ነበር። በቁጥር 1 ላይ ዒሳ ዓለይሂ ሰላም እንዴት ነበር የተፈጠረውን የሚለውን ነጥብ ዳስሰናል። ሁለተኛ ደግሞ ዒሳ የአላህ ልጅ ነው ወይስ ባሪያ የሚለውን አይተን፣ በሶስተኛ ደረጃ የተአምራት ስራዎቹ መጀመሪያ ምንድን ነበር የሚለውን ቁርአንና መጽሐፍ ቅዱስን ማዕከል ባደረገ መልኩ ተመልክተን ነበር። ኢንሻአላህ ዛሬ ከአራተኛው እንቀጥላለን ማለት ነው። የዛሬው ሰፋ ያለውና ዋናው የመነጋገሪያ ነጥባችን ቁጥር 4 ዒሳ ዓለይሂ ሰላም የአምላክነት ባህሪ አለው ወይስ የለውም የሚለው በተመለከተ ይሆናል ማለት ነው። ይሄ እኛን ሙስሊሞች ከነሱ ጋር ከሚለያየን መሰረታዊ ከሆኑ ነጥቦች መካከል አንደኛው ይህ ነው። ሙስሊሞች አላህ አንድ ነው ብለው ያምናሉ። በዚህ አንድነት ውስጥ ሌላ ሁለትነት ወይም ሶስትነት የለበትም። አንድነቱ የመለኮት የባህሪ ወይም የአሰራር ብቻ ሳይሆን በስሙም አንድ ተብሎ የሚጠራ አምላክ ነው። እንደዚሁም በህልውናው አንድ ነው እንላለን። በመለኮት በአሰራር በዘላለማዊነት አንድ ሆኖ በስም በግብርና በአካል ግን ሶስት ነው ብለን የምንከፋፍለው አምላክ የለንም። በተቃራኒው ከክርስቲያኖች በኩል የእግዚአብሔር አንድነትና ሶስትነትን ነው የምንሰማው። በአንድነቱ ሶስት ሲሆን በሶስትነቱ አንድ ነው። አንድ ሆኖ ሶስት ሲሆን ሶስት ሆኖ አንድ ነው። ስላሴዎች ወይም አብ ወልድ መንፈስ ቅዱስ የሚሉት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በስም በአካል በግብር ሶስት ሲሆኑ በመለኮት በአሰራር በሌላ ወይም በዘላለማዊነት አንድ ናቸው የሚል ገለጻ አለ። ያው ከነዚህ ውስጥ አሁን ርዕሳችን ሆኖ የምንመለከተው እግዚአብሔር ወልድ ብለው የሚጠሩት ዒሳን ዓለይሂ ሰላም በተመለከተ ይሆናል ማለት ነው። እውነት ዒሳ አምላክነት ባህሪ አለው ወይስ የለውም? ከስላሴዎች እሱ አንዱ ነው ወይስ አይደለም? ኢንሻአላህ የመነጋገሪያ ነጥባችን ይሆናል ማለት ነው። እንደ ልማዳችን ቅድሚያ የምንሰጠው ለቁርአን ነው። ቁርአን በጉዳዩ ላይ ምን ያስተምራል?
ዒሳ ዓለይሂ ሰላም አምላክ መሆን ወይም አለመሆኑን እንዴት ይገልጸዋል? ለሁላችንም ግልጽ በሆነ መልኩ ቁርአን ዒሳ ዓለይሂ ሰላም አምላክ አለመሆኑን አስተምሮናል። በቁርአን ውስጥ ዒሳ ዓለይሂ ሰላም አምላክ አለመሆኑ ደግሞ በብዙ መልክ ነው የተገለጸው። ኢንሻአላህ ከነዚህ መንገዶች መካከል ሰባቱን ብቻ እንመለከተዋለን ለዛሬ ማለት ነው። ከነዚህ ከሰባቱ መንገዶች አንደኛው ዒሳ ዓለይሂ ሰላም አምላክ አለመሆኑን ያስተማረው ዒሳ ጠፊ መሆኑን በመግለጽ ነው። ቁርአን በሱረቱል ማኢዳ ምዕራፍ 5 ቁጥር 17 ላይ ምን ይላል? ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم። አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥ ካዱ፣ ከፈሩ አለ። ቁል ለነዚህ ሰዎች እስኪ በላቸው ፈመን የምሊኩ ሚን አላህ ሸይአ፣ እስኪ ማን ነው ከአላህ አንዳችን እንኳ ቢሆን ማዳን የሚችል አለ። መቼ? ኢን አራደ አን ዩህሊከ አልመሲሕ እብነ መርየም ወኡመሁ ወመን ፊል አርድ ጀሚዓ። አላህ አልመሲሕን እናቱንና በምድር ላይ ያሉትን በጠቅላላ ለማጥፋት ቢፈልግ ማን ነው ከአላህ ሊያድናቸው የሚችላል? ይሄ የቁርአን አየት ግልጽ በሆነ መልኩ ለኛ የሚያስተላልፈው መልእክት ምንድነው? ዒሳ ዓለይሂ ሰላም እናቱንም ጨምሮ በምድር ላይ ያሉ ነገሮችን አላህ ሊያጠፋ ይችላል ነው ቢፈልግ ኖሮ። አላህ ሊያጠፋ ደግሞ ከፈለገ ማን ነው እስኪ ከአላህ እጅ ሊያድናቸው የሚችል ብሎ እየጠየቀ ነው። ስለዚህ ዒሳ በአላህ እጅ ምን የሚሆን ነው? የሚጠፋ ነው ማለት ነው። ይሄ የቁርአን አየት በግልጽ እንዳስተላለፈልን ዒሳ ዓለይሂ ሰላም የሚጠፋ መሆኑ በዚህ አየት ላይ ከተገለጸ የኛ ጥያቄ የሚጠፋ አካል ወይም የሚጠፋ ነገር እንዴት አምላክ ሊሆን ይችላል? ምክንያቱም አምላካችን አላህ ጠፊ ነው እንዴ? የሚጠፋ ነው? አይደለም። እሱ ራሱ በቅዱስ ቃሉ ስለ ራሱ እንደተናገረው በሱረቱ ራህማን ምዕራፍ 55 ከቁጥር 26 እስከ 27 ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለ ሁሉ ጠፊ ነው ይላል። አንድ እንኳ የሚቀር የለም። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የእልቅናና የልግስና ባለቤት የሆነው የጌታ ፊት ብቻ ይቀራል፣ እሱ አይጠፋም ብሎ ያስተምራል። ይሄው ሐሳብ በሌላ ሱራ በሱረቱል ቀሰስ ምዕራፍ 28 ቁጥር 88 ላይ ወላ ተድዑ መዐ አላህ ኢላሃን አኸር፣ ከአላህ ጋር ሌላን አካል አምላክ አድርገህ አትገዛ። ምክንያቱም ኩሉ ሸይእን ሃሊክ ኢላ ወጅሃ፣ ነገሩ በጠቅላላ ከሱ በስተቀር ጠፊ ነው ይላል። ከጌታችን ፊት በስተቀር ሁሉ ነገር ይጠፋል። አምላካችን አላህ ፊቱ ቀሪ ነው ተብሎ ሲነገረን ወልሙራዱ ቢሂ ዛት፣ የተፈለገው እዚህ ጋር ህልውና ነው። እሱ ይቀራል ነው። ፊት እንዳለው ከማመናችን ጋራ አምላካችን አላህ ይቀራል ለማለት ነው። ፊቱ ቀርቶ ሌላ ህልውናው ይጠፋል ለማለት አይደለም። የስብዕና መገለጫው የማንኛውም ሰው ፊት ስለሆነ አላህ ይሄን እግረ መንገድ ለኛም እያስተማረን ነው። እናንተ እንኳን ራሳችሁ አሁን እዚህ ከመካከል ያላችሁት ለቅሶ ቤት ወይ ሰርግ ቤት ሄዳችሁ ደርሳችሁ ለመመለስ ስትፈልጉ ምንድነው የምትሉት? እስኪ አንዴ ሄጄ ፊቴን አሳይቼ ልምጣ ትላላችሁ አይደለ? አትሉም እንዴ? ትላላችሁ። ይሄ ማለት ግን ፊቴን ቆርጬ ልውሰደው ማለታችሁ አይደለም። የህልውናችሁ መገለጫ ከፊታችሁ ነው። ፊቱን በጨርቅ የተሸፋፈነ ሰው ማን እንደሆነ በምን ይታወቃል? ከአንገቱ ጀምሮ እስከ እግር ጥፍሩ ድረስ ቤተሰቦቹ ካልሆነ በስተቀር ሌላ ሰው ቢያየው እከሌ ነው ብሎ እንዴት መናገር ይችላል? አምላካችን አላህም እግረ መንገድ ህልውናው ከኛ ጋር ባይመሳሰልም ፊት እንዳለው እያስተማረን ሁሉ ነገር ሲጠፋ እኔ ብቻ አለሁ እያለ እየነገረን ነው ማለት ነው። ታዲያ አምላካችን አላህ የማይጠፋ ከሆነ፣ ዒሳ ዓለይሂ ሰላም በጌታችን እጅ የሚጠፋ ከሆነ፣ የሚጠፋው ዒሳ የማይጠፋውን አላህ መሆን ይችላል? አይችልም። ስለዚህ በአንደኛው መንገድ ጠፊ መሆኑን በመግለጽ አምላክ አለመሆኑን አስተማረን ማለት ነው። ሌላው ሁለተኛው ደግሞ ዒሳ ዓለይሂ ሰላም ምግብን ተመጋቢ መሆኑን በመግለጹ አምላክ አለመሆኑን አስተምሮናል ነው።
ለዚህ ማረጋገጫ በዛው ሱራ ሱረቱል ማኢዳ ምዕራፍ 5 ቁጥር 75 ላይ ምንድነው የሚለው? ما المسيح ابن مريم إلا رسول قد خلت من قبله الرسل። አልመሲህ ከሱ በፊት እንዳለፉት መልእክተኞች ያለፈ መልእክተኛ እንጂ ሌላ አይደለም ይላል። ወኡሙሁ ስዲቃ እናቱ በጣም እውነተኛ ነበረች። ካና ያእኩላን الطعام ሁለቱም ምግብን ይመገቡ ነበር አለ። ይበሉ ነበር፣ ይጠጡ ነበር። ለምንድን ነው ይሄን መጥቀስ ያስፈለገው? ሰው እስከሆኑ ድረስ መብላት መጠጣታቸው በግልጽ የታወቀ ነገር ነው። አምላካችን አላህ ግን በዒሳ ጉዳይ ላይ ይህንን ነገር መጥቀስ ያስፈለገበት ለምንድን ነው? አንድ ጥያቄ በአእምሯችን ላይ ጭሮ እንዲያልፍ ተፈልጎ ነው። ወመን አከለ الطعام يحتاجه الى قضاء الحاجات። አንድ ሰው ከበላ ከጠጣ ያ የበላውና የጠጣው ነገር በሌላ መልክ ተቀይሮ ግዴታ ከሰውነቱ ሊወጣ ግድ ይለዋል ማለት ነው። ኢዘን كيف يكون إلها من تحكمه ضرورات الطعام والشراب? የምግብና የመጠጥ ስርዓቶች ሰውነቱ ላይ ተጭነውት እሱን የሚገዙት አካል በምን አይነት መልኩ አምላክ ሊሆን ይችላል ብሎ እኮ እየጠየቀ ነው። ዒሳ ዓለይሂ ሰላም የአላህ ሰላም በሱ ላይ ይሁን ይበላል ይጠጣል ተብሎ ተነገረ። ከጠጣ በኋላ ግን አልሸናም ማለት አይችልም። ከበላ በኋላ ይሄን ቆሻሻ በሌላ መልክ ከሰውነቴ ማስወገድ አልችልም ማለት አይችልም። ቢያንስ ቢያንስ ለነዚህ ሁለት ህጎች ምንድነው ተገዳጅ ነው፣ ተገዢ ነው ማለት ነው። ታዲያ ይህ አይነት ስርዓቶች በሰውነቱ ላይ ተጭነውት የሚገዙት አካል እንዴት ሆኖ አምላክ ሊሆን ይችላል እያለን እኮ ነው። አንዳንድ ጊዜ ከርዕስ መውጣት ሁኔታዎች አስገዳጅ ከሆኑ ወይ አስፈላጊ ከሆኑም ጠቃሚ ነው። በአንድ ኪታብ ላይ አቡ ሐኒፋ ረሂመሁላህ ከአራቱ አኢማዎች ከመሪዎቻችን ውስጥ በዘመኑ ባግዳድ ኢራቅ ሀገር ውስጥ ከሙልሂዶች ጋር በአላህ መኖር ከማያምኑ ሰዎች ጋር እየተከራከሩ እያለ አንድ ጥያቄ ቀርቦላቸው ነበር። እነዚህ በአላህ መኖር የማያምኑ ሰዎች ሰዎችን ባገኙት አጋጣሚ የማያምኑበትን እንኳን ጥያቄ እያነሱ ቢመለስላቸው እንኳን ማለት ነው ሰዎችን ሹብሃት ውስጥ መክተት ይፈልጋሉና ኢማሙ አልዓዘም አቡ ሐኒፋ ምን ተብለው ተጠየቁ? እኛ ጀነት ውስጥ እንገባለን ብላችሁ እናንተ ሙስሊሞች ስታምኑ አሉ ሙልሂዶች፣ ኢንሻአላህ አላህ ከጀነት ያድርገን፣ እንበላለን እንጠጣለን ብላችሁ ትናገራላችሁ። ታዲያ ከበላችሁና ከጠጣችሁ አሏቸው። ይሄ እንግዲህ በጀነት ውስጥ ነው፣ ዱንያ ላይ አይደለም። አንድ ሰው ከበላና ከጠጣ ያ የበላውና የጠጣው ነገር በሌላ መልክ ተቀይሮ ከሰውነቱ መውጣት ግድ ነውና ይህ አይነት የቆሻሻን ስርዓት በጀነት ውስጥ ይካሄዳል እያላችሁ ነው እንዴ አሏቸው። አቡ ሐኒፋ ረሂመሁላህ ምን አሉ በዚህ ሰዓት? ኢለለዚ ሰአለ አይነ አላህ የሚለው ኪታብ ላይ ያገኘሁት ነው። እኔም እናንተም ሁላችንም ፍጡሮች መሆናችንን እመኑ አሏቸው። ታዲያ ፍጡሮች ከሆነ በእናታችን ማህፀን ውስጥ 9 ወር ሙሉ የእናታችንን ደም ስንመገብ ቆይተናል እንደ ምግብነት። ግን አንሸናም ነበር፣ ቆሻሻን በሌላ መልክ አናስወግድም ነበር። የት ነበር የምናደርገው አሏቸው። በላብ መልክ ነው አይደል የሚወጣው? ጀነት ውስጥም በዚህ መልክ ይከናወናል አሏቸው። ዱንያ ላይ ግን ሰው እያለ ይህን ተግባር ይፈጽማል። ዒሳ ዓለይሂ ሰላም ጠጥቶ የሚሸና ከሆነ በልቶ በሌላ መልክ ከሰውነቱ የሚያስወጣ ከሆነ እንዴት ሆኖ አምላክ ሊሆን ይችላል? አላህ ይበላል እንዴ? ይበላል? አይበላም። ራሱ እንደተናገረው በቅዱስ ቃሉ በሱረቱል አንዓም ምዕራፍ 6 ቁጥር 14 ላይ ምንድነው ያለው? قل أغير الله أتخذ وليا فاطر السماوات والأرض። እስኪ በላቸው ጠይቃቸው፣ አላህ የሰማያትና የምድር ፈጣሪ ሆኖ ሳለ እኔ ከሱ ውጭ ሌላን ወዳጅ ሌላን መመኪያ ዋቢን እፈልጋለሁን? ወሁወ ዩጥዒሙ ወላ ዩጥዓም፣ እሱ ፍጥረታትን የሚመግብ ለራሱ ግን የማይመገብ ሆኖ ሳለ ይላል። አምላካችን አላህ ፍጥረታትን መጋቢ እንጂ እሱ ተመጋቢ ጌታ አይደለም። ኢነላህ ሁወ الرزاق ذو القوة المتين። በሱረቱ ዛሪያት ምዕራፍ 51 ቁጥር 58 ላይ እንደተገለጸው አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነው። ጌታችን አምላካችን አላህ ተመጋቢ ሳይሆን መጋቢ የሆነ ነው። ታዲያ አላህ የማይበላ ከሆነ፣ ዒሳ የሚበላ ከሆነ፣ የሚበላው ዒሳ የማይበላውን አላህ ሊሆን ይችላል ወይ? አይችልም ነው መልሳችን። ስለዚህ አምላክ አይደለም። ሌላው ሶስተኛው ዒሳ አምላክ አለመሆኑን ቁርአን ያስተማረን ወደፊት ሟች መሆኑን በመግለጽ በሱረቱ መርየም ምዕራፍ 19 ቁጥር 33 ላይ ዒሳ ዓለይሂ ሰላም ገና በእናቱ እቅፍ ላይ ያለ አንቀልባ ላይ ሆኖ ከተናገራቸው ንግግሮች አንዱ ቁጥር 33 ላይ ምን ብሎ ነበር? ወሰላሙ ዐለየ፣ የአላህም ሰላም በእኔ ላይ ነው፣ የውመ ውሊድቱ፣ በተወለድኩበትም ጊዜ አለ፣ ጥንት ማለት ነው። ወየውመ አሙቱ፣ በምሞትበትም ጊዜ ወደፊት፣ ወየውመ ኡብዓቱ ሐያ፣ ሕያው ሆኜም ከመቃብሬ በምቀሰቀስበት ጊዜ የአላህ ሰላም በእኔ ላይ ነው አለ። ዒሳ ዓለይሂ ሰላም ሶስት ነገሮች በህይወቱ እንደሚፈጸሙ ተናገረ። መወለድ፣ መሞት፣ ከሞት መነሳት። ታዲያ ዒሳ ዓለይሂ ሰላም ወደፊት ይሞታል ተብሎ በዚህ የቁርአን አየት ላይ ከተገለጸ የሚሞት ነገር በምን አይነት መልኩ አምላክ ሊሆን ይችላል? ምክንያቱም አምላክ ሁሌም ሕያው ነው አይሞትምና። ሱረቱል ፉርቃን ምዕራፍ 25 ቁጥር 58 ላይ አላህ ምን ይላል? ወተወከል ዐለል ሐይ አለዚ ላ የሙት፣ በዛ በማይሞተው ሕያው አምላክ ላይ ተመካ ይላል። አላህ የሚሞት ጌታ አይደለም፣ ሁሌም ዘላለማዊ ነው። ለዚህ ነው አየተል ኩርሲ ላይ ሱረቱል በቀራ ቁጥር 255 ሁሌም ስናነበው ምን እንላለን? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም፣ አላህ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ ሕያውና ራሱን ቻይ ነው ይላል። ሁሌም ሕያው ነው። ለሶስት ቀን እንኳን የሚሞት አምላክ አይደለም። ስለዚህ አምላካችን አላህ አይሞትም። አላህ ካልሞተ ዒሳ ወደፊት ሟች ከሆነ የሚሞተው ዒሳ እንዴት ሆኖ የማይሞተውን አላህ ሊሆን ይችላል? ይሄ ሌላ ሶስተኛ መረጃ ይሆናል ማለት ነው። አራተኛው የትንሣኤ ቀን ጥያቄና መልስ። ነገ የውመል ቂያማ በጌታው ፊት ዒሳ ይጠየቃል። እዚህ ምድር ላይ ያለ ሰዎች እሱና እናቱን እንደ አምላክ አድርገው የአላህን ባህሪ አሳልፈው ሰጥተው ሲያመልኳቸው ይሄ የአምልኮ ተግባር ካንተ ትምህርት የተገኘ ነው ወይስ ራሳቸው የፈጠሩት ነው ብሎ አላህ ይጠይቀዋል። እያወቀ ማለት ነው፣ በህዝቦቹ ላይ ምስክር እንዲሆንባቸው። ዒሳም መልስ ይሰጣል። ይህ ጥያቄና መልስ ሱረቱል ማኢዳ ቁጥር 116 ላይ እናገኘዋለን። ምን ይላል? በቁጥር 116 ላይ ኢዝ ቃለ አላህ፣ አላህ በሚለው ጊዜ አስታውስ፣ ያ ዒሳ ኢብነ መርየም፣ ያ ዒሳ ኢብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ፣ أأنت قلت للناس اتخذوني وأمي إلهين من دون الله፣ ምድር ላይ በነበርክበት ወቅት አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ ይለዋል። ሰዎቹ እንደ አምላክ አድርገው ይዘዋላ። እቺን የቁርአን አንቀጽ ከአንድ ክርስቲያን ጋር ስወያይ ምን እንዳለኝ ታውቃላችሁ? ቁርአን የኛ የክርስቲያኖችን አምላክ በስነ ስርዓት የተረዳው አይመስለኝም አለኝ። እንዴት እለዋለሁ? እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር ወይ ብሎ ዒሳን ሲጠይቀው ማን ነው ደግሞ እናቱን እንደ አምላክ አድርጎ የያዛት አለ። ምን ለማለት እንደፈለገ ገባችሁ? ቁርአን እንኳን ራሱ እኛ አምላክ የምንለውንና የማንለውን ለይቶ አልተረዳም አላወቀም እያሉን ነው። እንግዲህ አንተም አንድ ነገር አልገባህም አልኩት፣ ወይ ደግሞ በእናንተው አገላለጽ መንፈስ ቅዱስ አልገለጸልህም። ቁርአኑ እየተናገረ ያለው የዒሳን እናት መርየምን ዓለይሃ ሰላም፣ የአላህ ሰላም በሷ ላይ ይሁን፣ ሰዎች አምላክ ብለው ጠርተዋታል አይደለም ያለው፣ አምላክ አድርገው ይዘዋታል ያለው። አምላክ አድርጎ ለመያዝ አንድን ነገር ያንን አካል አምላኬ ብሎ መጥራት መስፈርት አይደለም። ለአምላክ የሚገባውን ባህሪ ለዛ አካል አሳልፎ ከተሰጠው ያንን አካል አምላክ አድርጎ ይዞታል። አላህ እኮ በሱረቱል ጃሲያ ምዕራፍ 45 ቁጥር 23 ላይ የአምልኮ ጉዳይ ምን ያህል አሳሳቢ እንደሆነ ሲገልጽልን ምንድነው ያለው? ቁጥር 23 ላይ አፈረአይተ መን ኢተኸዘ ኢላሃሁ ሀዋ፣ ስሜትና ዝንባሌውን አምላኩ አድርጎ የያዘውን ሰው አየህን ይላል። ምን ማለት ነው? እስኪ በምድር ላይ ምን አይነት ሰው ነው የራሱን ስሜትና ፍላጎት አምላኬ ብሎ የሚጠራ ሰው አግኝታችሁ ታውቃላችሁ? መቼም ልታገኙ አትችሉም።
ባይሆን ሰውየው ዝንባሌውን ፍላጎቱን አምላኩ አድርጎ ያዘ የሚባለው መቼ ነው? የስሜቱና የዝንባሌው ፍላጎት ከጌታችንና ከአምላካችን ከአላህ ፍላጎት ጋር በሚጋጭበት ወቅት የአላህን ትእዛዝና ፈቃድ ወደ ጎን ጥሎ ለስሜቱ ለዝንባሌው ቅድሚያ ከሰጠ ይህ ሰው ምን አደረገ ይባላል? ፍላጎቱን አምላኩ አድርጎ ያዘ ይባላል። ተግባባ? ታዲያ መርየምን አምላክ አድርገው ያዟት ሲል ቁርአን ምን ማለቱ ነው? ለአላህ የነበሩትን ከፊል ባህሪያቶች አሳልፈው ሰጧት። ይኸው ዛሬ የጭንቅ አማላጅ ተብላ የምትጠራው ማን ነች? ኢትዮጵያን ማን ትጠብቃለች እየተባለ ነው የሚነገረው። አይደለም 70 ሚሊዮን የሚቆጠሩ ህዝቦች ያሉባትን ኢትዮጵያን አይደለም አንድን ሰው እንኳን ከአላህ በስተቀር ማንም ሊጠብቅ አይችልም ነው። ተግባባ? ሴት ልጅ ምጥ አስጨንቋት ያንን ስቃይ አይታ በስተመጨረሻም እንደው በትንሹ ሞትን ተመልክታ አላህ በሰላም ገላግሏት ማለት ነው። ልጅ ስትወልድ እንኳን አላህ በሰላም ገላገለሽ ማለቱ ቀርቶ ዛሬ መርየም እንኳን በሰላም ገላገለችሽ አይደለም የሚባለው አይደለም እንዴ? እርግጠኛ ሙስሊሞች ይሄን አባባል አንለው። ከዚህ የበለጠ አምልኮ ምን ይኖር ነው? ስለዚህ የቂያማ ቀን አላህ ይጠይቀዋል። ይሄ አምልኮ ከአንተ የተገኘ ትምህርት ነው። አንተ ነበርክ ለሰዎቹ እኔና እናቴ አምላኮች አድርጋችሁ ያዙ ብለህ ያስተማርከው ሲለው ዒሳ መልስ መስጠት ሲጀምር ምንድነው የሚለው? ቃለ ሱብሓነክ ጥራት ይገባህ ይላል። ከእንደዚህ አይነት የጉድለት ባህሪ ካንተ ውጪ ለሌላ አካል አምልኮ አለ ብሎ ከማሰብ ጥራት ይገባል። ማ የኩኑ ሊ አን አቁል ማለቱ ለኔ ተገቢ ያልሆነን ነገር እንዴት እላለሁ አለ። ማ ለይሰ ሊ ቢሐቅ ደግሞም እኮ በእውነት የሌለኝ ነገር አለ። ስልጣኔ ያልሆነ በቁጥጥር ስር የሌለን ነገር እንዴት እላለሁ? እንደው ምናልባት ሰው ነኝና إن كنت قلته ብየው እንኳ ከሆነ አለ። ቀጠለና እንደውም ለኛ አምስተኛ መንገድ ይሁነን ከተፈለገ አምላክ ላለመሆኑ ምናልባት ብየው ከሆነ فقد علمته በእርግጥ አውቀኸዋል አንተ ጥንቱ ነው አውቀኸዋል። እውቀትህ መነሻ የለውማ። ለምን تعلم ما في نفسي ولا أعلم ما في نفسك በውስጥ ያለውን በጠቅላላ ታውቃለህ፣ አንተ ዘንድ ያለውን ግን አላውቅም። ምክንያቱም إنك أنت علام الغيوب አንተ ማለት ሩቆችን አዋቂ አንተ ብቻ ነህና። እዚህ ጋር ولا أعلم ما في نفسك አንተ ዘንድ ያለውን አላውቅም ካለ አንተ ግን በውስጥ ያለውን ታውቃለህ ካለ አምላክ አይደለሁም ከሚለው ምስክርነቱ ከቂያማ ቀን መልሱ አስከትሎ በአምስተኛ ደረጃ ለኛ አምላክ አለመሆኑን እንደገና ይገልጽልናል። እንዴት አያውቅም አምላክ ከሆነ? ግልጽ ነው አይደለም? እንደው ለማሳጠር ስድስተኛውን ብቻ ልጥቀስላችሁና ወደ ቀጣዩ ነጥብ ልግባ። ስድስተኛው ዒሳ አለይሂ ሰላም አምላክ አለመሆኑን ቁርአን ያስተማረን ከሐዋርያቶቹ እምነት በመነሳት ነው። እስኪ እኛ ዛሬ ከ2000 ዓመት በኋላ አምላክ ነው ወይስ አይደለም እያልን የምንከራከሩ ሰዎች ሐሳቡን እናቁምና ከ2000 ዓመት በፊት የነበሩት ሐዋርያቶች እንኳን ዒሳ አለይሂ ሰላም አምላክ እንደነበረ ነው የሚያውቁት ወይስ አይደለም የሚለውን እስኪ እንመልከት። አላህ ስለዚህ የሚነግረን ነገር አለ። በሱረቱል ማኢዳ ምዕራፍ 5 ቁጥር 112 ላይ ምንድነው የሚለው? ወኢዝ ቃለ الحواريون ሐዋርያቶችም ባሉ ጊዜ አስታውስ ይላል። ምን አሉ? ያ ዒሳ ኢብነ መርየም አንተ የመርየም ልጅ ዒሳ ሆይ አሉት። ተመልከቱ፣ የብነ አላህ አንተ የአላህ ልጅ ሆይ አላሉትም። ልጅነቱ ለማን ነው? ለመርየም ብቻ መሆኑን ስለሚያውቁ አንተ የመርየም ልጅ ዒሳ ሆይ هل يستطيع ربك ጌታህ ይችላልን? أن ينزل علينا مائدة من السماء ለኛ ከሰማይ ማዕድን ገበታን ምግብን ሊያወርድልን ይችላልን ባሉ ጊዜ አስታውሳል። هل تستطيع أنت አንተ ትችላለህ ወይ ብሎ አልጠየቁትም። ጌታህ ሊያወርድልን ይችላል ወይ ብለው ነው የጠየቁት። ዒሳ እውነት አምላክ ከነበረ እነሱም በአምላክነቱ ካመኑ ለምን አልጠየቁትም? እሺ አንተ ልታወርድልን ትችላለህን ብለው ለምን አልጠየቁም? ይሄ የሚያሳየው ዒሳ ሌላ ጌታ እንዳለው እንደሚያምኑ እሱ አምላክ እንዳልሆነም እንዳረጋገጡ ነው። ከዚህ አንጻር ስድስቱም የቁርአን አንቀጾች ለኛ የሚያስተላልፉት መልእክት ኢሳ ዓለይሂ ሰላም አምላክ አለመሆኑን ነው ማለት ነው። አልሐምዱሊላህ መቼም የቁርአን ጉዳይ ግልጽ ነው፣ የማያሻማ የማያጠራጥር ነው። የኢሳ አምላክ አለመሆንን በዚህ መልኩ ከተረዳ ነው እስኪ ወደ መጽሐፍ ቅዱስ ደግሞ ገብተን አምላክ ነው ብሎ ለሚያምኑ ሰዎች ጥያቄ ልናቀርብ ይገባል። እውነት ዒሳ አምላክ ከሆነ ቀጥሎ ላሉ ነጥቦች መልስ ያስፈልጋል ማለት ነው። ዒሳ ዓለይሂ ሰላም አምላክ አለመሆኑን ወደ መጽሐፍ ቅዱስ ገብተን ጥያቄ ስናቀርብ በብዙ መልክ ነው የምናቀርበው። አንደኛው መንገድ እሱ ራሱ የአምላክን አንድነት ማስተማሩ፣ የአምላክን አንድነት ማስተማሩ አምላክ አለመሆኑን ያስረዳል ነው የምንላቸው። የቱ ጋር ከተባለ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 33 ባለው ላይ ምን ይላል? ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናቸው ናት ብሎ ጠየቀው ይላል። ከትእዛዝ ሁሉ ፊተኛይቱ የመጀመሪያው የትኛው ነው ብሎ ዒሳን ዓለይሂ ሰላም ጠየቀው። ምን ይላል? ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ምን ብሎ ነው መልስ የሰጣቸው? ጌታ አምላካችን አንድ ጌታ ነው። አስተውሉ፣ እዚህ ጋር ጌታ አምላካችሁ ብሎ አልተናገረም። ጌታ አምላካችን ብሎ ተናገረ። አምላካችን ካለ ማን ይገባል በዚህ ንግግር? እሱ ራሱ ይገባል ማለት ነው። ጌታ አምላካችን አንድ ጌታ ነው አለ። ይህ ነው የትእዛዝ ሁሉ የመጀመሪያው። አንተም ይህን ጌታህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትል ናት ይላል። በተለይ ይህን ሐሳብ በአረብኛ ቋንቋ በተዘጋጀው መጽሐፍ ቅዱስ ላይ ያለውን ላነበው ፈልጋለሁ። እዛው አረብኛው መጽሐፍ ቅዱስ ላይ ምንድነው የሚለው? ጠያቂው ሲጠይቀው ማለት ነው፣ አየቱ ወስየትን هي أول الكل፣ ከትእዛዛት ሁሉ የመጀመሪያይቱ ትእዛዝ የትኛይቱ ነች ብሎ ሲጠይቀው فأجابه يسوع፣ ዒሳ ዓለይሂ ሰላም በአረብኛው መጽሐፍ ቅዱስ ላይ ስሙ የሱዕ ተብሎ ነው የሚጠራው። ምን በማለት መልስ ሰጠው? إن أول كل الوصايا፣ ከትእዛዛት ሁሉ የመጀመሪያው ትእዛዝ هي እሷም ምንድነች? اسمع يا إسرائيل الرب إلهنا رب واحد። ተመልከቱ፣ الرب إلهنا رب واحد። ሱረቱል በቀራ ቁጥር 163 ላይ ምንድነው የሚለው? ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አላህ አንድ አምላክ ነው የሚለው። ምን አለ እዚህ ጋር ዒሳ ዓለይሂ ሰላም? الرب إلهنا رب واحد፣ ጌታ አምላካችን አንድ አምላክ ነው። وتحب رب إلهك من كل قلبك ومن كل نفسك ومن كل فكرك፣ ጌታ አምላክህንም በፍጹም ልብህ በፍጹም ነፍስህና በፍጹም ሐሳብህ ልትወድ ነው። ومن كل قدرتك፣ በፍጹም ኃይልህም መውደድ አለብህ። وهذه هي الوصية الأولى፣ ይህም የትእዛዛት ሁሉ የመጀመሪያው ይህ ነው አለው። والثانية مثلها፣ ሁለተኛው ደግሞ እሷን የሚመስለው ደግሞ ምንድነው? تحب قريبك كنفسك፣ ባልንጀራህን የቅርብ ጓደኛህን እንደ ራስህ አድርገህ መውደድህ ነው አለ። ليس وصية أخرى أعظم من هاتين፣ ከነዚህ ከሁለቱ ትእዛዝ የሚበልጥ ሌላ የለም አለው። فقال له الكاتب፣ ይህም ጸሐፊው ዒሳን የጠየቀው ምን አለው? جيدا يا معلم قلت፣ መምህር ሆይ መልካም ነው የተናገርከው አለው። يسأله ويصدقه፣ መላኢካው ጅብሪል ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጥቶ ስለ ኢስላም ጠይቋቸው አምስቱን የእስላም ማዕዘኖችን ሲነግራቸው ምንድን ነበር ያለው? ሶደቅተ አላላቸው። እዚህ ጋር ምን አለው ይህ ጸሐፊ የተውራትን ሸሪዓ ጠንቅቆ ስለሚያውቅ جيدا يا معلم قلت፣ መምህር ሆይ መልካም ነው የተናገርከው፣ لأن الله واحد وليس آخر سواه፣ አላህ አንድ ነው ከሱ በስተቀር ሌላ አምላክ የለም ይላል። የአረብኛው መጽሐፍ ቅዱስ የፈጣሪ ስም ማን ብሎ ነው የሚጠራው? አላህ ብሎ ነው የሚጠራው። ስለዚህ ካሁን በኋላ አላህ ማለት እንዲህ ነው እያሉ በጥላቻ ስሜት ወይም በሌላ መልኩ አምላካችንን ለመስደብ የሚነሱ ሰዎች እግረ መንገድ ማንን እየተሳደቡ እንደሆነ ሊያውቁ ይገባል ማለት ነው። ይሄ እንግዲህ አንደኛው መረጃ ነው፣ የአምላክን አንድነት ማስተማሩ በሚለው ርዕስ። ወደ ሁለተኛው ሳንገባ አሁንም በዚህ ነጥብ ውስጥ ብዙ ጥቅሶችን ልጠቅስላችሁ ፈልጋለሁ። አሁንም ሌላ ስፍራ ላይ ምን ብሎ ያስተምራል?
በዮሐንስ ወንጌል ምዕራፍ 17 ቁጥር 1 እስከ 3 ባለው ላይ፣ በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 3 ባለው ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ምን አለ? አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በስም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እዚህ ቁጥር 3 ላይ ምንድነው የሚለው? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም እውነት ናት። በ1980 በተዘጋጀው ቀላል የአማርኛ ትርጉም ላይ ደግሞ ምን ይላል? ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ይላል። ብቻህን እውነተኛ አምላክ የሆንከው አንተን፣ ላኢላሃ ኢላላህ፣ ከአንድ አላህ በስተቀር በፍጹም በእውነት የሚመለክ ሌላ አምላክ የለም ማለት፣ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ዒሳ ረሱሉላህ እሱ ደግሞ የአላህ መልእክተኛ መሆኑን ማወቅ የዘላለም ሕይወት ነው ይላል። የአረብኛው መጽሐፍ ቅዱስ ምን ብሎ ነው የገለጸው ይህንን ሐሳብ? ወሃዚህ هي الحياة الأبدية፣ ይህችም የዘላለም ሕይወት ነች። የትኛዋ? አን ያዕሪፉከ አንተ الإله الحقيقي وحدك፣ ብቻህን እውነተኛ አምላክ የሆንከው አንተ ነህ። ወየሱዕ المسيح الذي أرسلته፣ የላከውንም ኢየሱስ ክርስቶስን ማወቅ ይህ ነው የዘላለም ሕይወት ይላል። ታዲያ ይሄ በማን እምነት ውስጥ ነው ያለው? ብቻውን እውነተኛ አምላክ የሆነ አንድ አላህ አለ፣ የላከውንም ኢየሱስ ክርስቶስን እናምንበታለን የሚለው የማን እምነት ነው? የኛ የሙስሊሞች እምነት አይደለም እንዴ? ይሄን እኮ ነው እኛ ሙስሊሞች የምንመሰክረው። እኛ መቼ ጠላነው ዒሳን? አይሁዶች ሙሳን ተከትለው ዒሳን ሲያስተባብሉት፣ ነሳራዎች ዒሳን ተከትለው ነቢያችን አለይሂ ሰላቱ ወሰላምን ሲያስተባብሉ፣ እኛ ደግሞ እሳቸውን ተከትለን ጊዜው ተከፈተልንና አጋጣሚውን ለመጠቀም ፈልገን ሙሳን ወዒሳን እንኳን አላስተባበልንም። በእሳቸው ነብይነት እንዳመንነው በሙሳም በዒሳ አመንን፣ ነብይነታቸውን አምነን። በእሳቸው ስናምን መቼ አጎታችን ናቸው ብለን አመንን? አረብ ናቸው፣ ሀበሻ ነን፣ አንገናኝም። ያመንነው ግን አላህ ስለላካቸው ነው። አላህ በላከው ያመነ ደግሞ በመልእክተኞች መካከል ልዩነት አያደርግምና ሁሉን አምኖ ይቀበላል። አንድ ካሴት ላይ የሰማሁት ነገር አለ። አረብኛ ነው። ምን ይላል? ሰውየው atheist ነው፣ ሙልሂድ ነው፣ በፈጣሪ መኖር አያምንም። ሁልጊዜ ግን ሃይማኖቶች እውነተኛው ሃይማኖት የኔ ነው እያሉ ሲከራከሩ ይሰማና እስኪ ከሶስቱ የሆነ የምወስደው ግንዛቤ ይኖር ይልና ከአይሁዶች፣ ከክርስቲያኖችና ከሙስሊሞች አንዳንድ ሊቃውንት ይመርጥና ፊት ለፊት ያስቀምጣቸዋል። እስኪ ጀነት እንዴት ነው የሚገባው ብላችሁ ታምናላችሁ? ተናገሩ ይባላል። አይሁዳዊው ይነሳና ምን ይላል? ጀነትን ማግኘት የሚፈልግ ሰው ይላል የሙሳን አለይሂ ሰላም መልእክተኝነትን አምኖ የወረደለትን መጽሐፍ ተቀብሎ በሙሳ በኩል አላህን ያመለከ ሰው ጀነት ይገባል። ከዚህ ውጪ የጀነት መንገድ የለም ማለት። በዚህ አይሁዳዊ አስተሳሰብ እንግዲህ ክርስቲያኖችና ሙስሊሞች የጀሃነም ናቸው ማለት ነው። እሱ ብቻ ጀነት ሲገባ ክርስቲያኑ ተነሳ። የዘላለም ህይወት የሚገኘው ኢየሱስ ክርስቶስን በማመን ነው። የወረደለትንም ወንጌል በመቀበል ነው። በዚህ በኩል ፈጣሪን ሰው ካመለከ ጀነት ይገባል። ከዛ ውጪ ጀነት መግቢያ የለም ማለት። በሱ አስተሳሰብ ደግሞ አይሁዶችና ሙስሊሞች ዒሳን ካልተቀበሉ የምንድን ናቸው? የጀሃነም ይሆናሉ ማለት ነው። መጨረሻ ለሙስሊሙ ደረሰው። ተነሳ ሙስሊሙ ምን አለ? እስኪ እንደው የኔን ሐሳብ ከመግለጽ በፊት ከአይሁዱ ልጀምር አለ። እውነት እንደው ምናልባት ጀነት የሚገኘው እንደ አይሁዳዊው አስተሳሰብ የሙሳን መልእክተኝነት አምኖ የወረደለትን መጽሐፍ ተቀብሎ በዛ በኩል ፈጣሪውን አምልኮ የሞተ ሰው ከሆነ ጀነት የሚያገኘው አለ፣ እኛ ሙስሊሞች ከእናንተ ከአይሁዶች ጋር ተከትለን እንገባለን አለ። ለምን? ሙሳን አምነናል፣ የወረደለትን መጽሐፍም ተቀብለናልና። ግልጽ ነው። ምናልባት አለ አሁንም ቀጠለና ጀነት የሚገኘው እንደ ክርስቲያኑ አባባል ደግሞ ኢየሱስን አምኖ የወረደለትን ኢንጂል ተቀብሎ በዛ በኩል ፈጣሪን አምኖ ከሆነ ጀነት የሚገባው አለ፣ አሁንም አብረን ከክርስቲያኖች ጋር ጀነት እንገባለን አለ። ለምን? ዒሳን አምነናል፣ ኢንጂሉን ተቀብለናል። ግን አለ ትክክለኛው ጀነት በአሁኑ ሰዓት ሊገኝ የሚችለው ነቢያችን አለይሂ ሰላቱ ወሰላም ነብይነታቸውን አምኖ የወረደላቸውን ቁርአን ተከትሎ ከሆነ እኛ አሁንም በሶስተኛ ደረጃ ስንገባ እናንተ አይሁዶችና ክርስቲያኖች ግን ትቀራላችኋል።
በሶስቱም chance ያለን ትውልዶች ነን። አልሐምዱሊላህ የነቢያችን አለይሂ ሰላቱ ሰላም ኡማ ስላደረገ ይሄ ኡማ የሚያስተባብለው ነብይ የለውም። አንዱን መርጦ ሌላውን የሚተወው የለውም። ስለዚህ እዚህ ስፍራ ላይ የላከውን ኢየሱስ ክርስቶስን ማወቅ ነው ከተባለ እኛ በመላኩ መቼ ካድን? አመንን እኮ ነው የምንለው። ስለዚህ ሌላ ማስረጃ አይሆንም ወይ? ሶስተኛ፣ አሁንም ከዚሁ ነጥብ ሳንወጣ ስለ አምላክ ያስተማረበት ማረጋገጫ በማቴዎስ ምዕራፍ 4 ቁጥር 8 እስከ 10 ያለው ነው። የሰይጣን ፈተና ማለት ነው። በማቴዎስ ወንጌል ምዕራፍ 4 ከ1 ጀምሮ እስከ 10 ድረስ ነው ፈተናው። በተለይ ከቁጥር 8 እስከ 10 ያለው ፈተና ምን ይላል? ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው ይላል፣ ዒሳን ማለት ነው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ያን ጊዜም ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ምን አለው? ሂድ አንተ ሰይጣን፣ ለጌታህ ለአምላክ ብቻ ስገድ፣ እሱንም ብቻ አምልክ ተብሎ ተጽፏል አለው። ዒሳ ለሰይጣን በእርግጠኝነት የመለሰለት መልስ ምንድነው? ስግደት የሚገባው ለማን ነው? ለአንድ ጌታ ለአንድ አምላክ፣ የሚመለከውም እሱ ብቻ ነው አለው። ይሄ ትምህርቱ የአምላክን አንድነት አያሳየንም ወይ? ደግሞም በሁለተኛ ደረጃ በዚህ ጥቅስ ላይ እኛ የምንወስደው ግንዛቤ ምንድነው? እንዴት ዒሳ አለይሂ ሰላም አምላክና ፈጣሪ ነው ከተባለ እንዴት በሰይጣን ሊፈተን ቻለ? አምላክ ይፈተናል ወይ ነው ጥያቄ። መጽሐፍ ቅዱስ በያዕቆብ መልእክት፣ ያዕቆብ በመልእክቱ ላይ ምን ይላል? ምዕራፍ 1 ቁጥር 13 እስከ 14 ባለው ላይ ከቁጥር 13 እስከ 14፣ ስለዚህ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር ማንንም አይፈትንም ራሱም አይፈተንምና ብሎ ይናገራል። ፈጣሪ በክፉ የማይፈተን መሆኑ በዚህ ጥቅስ ላይ ከተረዳ ነው ኢየሱስ ያ ፈጣሪ ወይም ያ አምላክ ከሆነ እንዴት ሊፈተን ቻለ ነው ጥያቄ። እኛም ሙስሊሞች የምናምነው አምላካችን አላህ ሰዎችን እንደሚፈትናቸው እንጂ እሱ እንደሚፈተን አይደለም። ቁርአን ራሱ ሰው የተፈጠረበትን ዓላማ እኮ ሲገልጽ በሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ هو الذي خلق الموت والحياة፣ እሱ አላህ ብሎ ማለት ሞትና ህይወትን በእኛ ላይ የፈጠረ ነው። ለምን ዓላማ? ሊየብሉወኩም አይኩም አሕሰኑ ዐመላ፣ ያ የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ሊፈትናችሁ በተግባር ሊያሳያችሁ ነው። ለራሱማ ያውቀዋል። ዓለማት ከመፈጠሩ በፊት ቀድሞውንም ያውቀዋል። እስኪ ማን ይታዘዘኝ ይሆን፣ ማን እምቢ ይለኝ ይሆን፣ ለይቼ ልወቅ ብሎ አይደለም አላህ የፈጠረን። በተግባር አስቀድሞም ያውቀናል። አላህ በቀደመው እውቀቱ ብቻ ፍርድ ማቆም ይችላል። ቅያማን አቁሞ ወደፊት ከምፈጥራችሁ ሰዎች እናንተ እሺ ብላችሁ ስለምትታዘዙኝ ጀነቴን ውረሱ፣ እናንተ እምቢ ብላችሁ ስለምታምፁ ሂዱ ወደ ቅጣቴ ቢል ሰው እዚህ ጋር ከሃዲ ነው። ጌታችን ሆይ ለውላ አርሰልተ ኢለይና ረሱለን፣ እንደው ምን አለ መልእክተኛ ልከህልን ቢሆን ኖሮ ነው እኮ የሚሉት። ብትልክልንማ ኖሮ እነዚህ አማኞች የካልካቸው ባሮች በላይ ቁጥር አንድ አማኝ ሆኜ እኔን ታገኘኝ ነበር ነው የሚለው ሰው። ስለዚህ ሰው በጌታው ላይ ማስረጃ እንዳይኖረው ራሱ በራሱ መስካሪ እንዲሆን ወደ ተግባሩ ዓለም አመጣና ይኸው ነፃ ምርጫ ለሰው ሰጠው፣ ሊፈትነን ማለት ነው። አላህ ግን አይፈተንም። ማን ነው የሚፈትነው? ሸይጣን ፈጣሪውን ጌታውን ፈተነ ማለት ትርጉም ያለው ነገር ነው ወይስ ምንድን ነው? ስለዚህ ዒሳ አምላክ ከሆነ እንዴት ሊፈተን ቻለ ብለን እንጠይቃለን። ሌላው አራተኛው ጥቅስ በዚሁ ነጥብ ላይ በማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 ያለው ነው። ማቴዎስ ምዕራፍ 19 ከቁጥር 16 እስከ 17፣ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። ጀነትን ፈልጎ ወደ ዒሳ ዘንድ መጣና ቸር መምህር ሆይ አለው፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ማድረግ ይጠበቅብኛል አለው። እርሱም ይላል ስለ መልካም ነገር ስለምን ትጠይቀኛለህ? መልካም የሆነው አንድ ብቻ ነው አለ። ይሄን ሐሳብ ሉቃስ በወንጌሉ ምዕራፍ 18 ከቁጥር 18 ጀምሮ ምን ይለዋል? ቸር መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ሲለው ስለምን ቸር ትለኛለህ? ቸር ከአንዱ ከእግዚአብሔር በቀር ሌላ ቸር የለም ብሎ በተዋዱዕ መልክ እያስተማረው።